ለ5 ተከታታይ ቀናት የሚቆየው የ2016 ዓ.ም የኢትዮጵያ ታምርት ኤግዚቢሽንና ባዛር ዛሬ በሚሊኒየም አዳራሽ መክፈቻውን አድርጓል። ኤግዚቢሽንና ባዛሩን የከፈቱት ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረጉት ንግግር የኢትዮጵያ ታምርት እንቅስቃሴ ከተጀመረ ወዲህ ኢትዮጵያ ተጠቃሚ ሆናለች ያሉ ሲሆን፣ ለኢንዱስትሪ ግብዓትነት የሚውሉ የግብርና ግብዓቶች ኢትዮጵያ ስታመርት መቆየቷንም ገልጸዋል።
ስንዴ ከዚህ ቀደም እናስገባ ነበር። አሁን በበቂ እናመርታለን። ኢንዱስትሪው ያንን ስንዴ እንደ ግብዓት ወስዶ መኮሮኒ፣ ፓስታ፣ ዳቦ ሊሰራ ይችላል ማለት ነው። ቡና በዚህ ዓመት ሰምታችሁ ከሆነ 1 ሚሊዮን ኩንታል productivity ጨምሯል። በ Green Legacy ከ6 ቢሊዮን ገደማ ችግኝ ተተከል የቡና ምርት አድጓል። ቡናና ወተትን እያዳበሉ ቾኮሌት የሚሰሩ፣ ቡና አምርተው የማያውቁ ሀገራት ከኛ የተሻለ ገንዘብ ያገኛሉ። ለምን? ኢንዱስትሪው ያንን ግብአት ወስዶ process ማድረግ ባለመጀመሩ። ግብርና ላይ ተሳክቶልናል። ኢንዱስትሪ ላይ እንዲሳካልን ተባብረን ልንሰራ ይገባል።
ጠቅላይ ሚኒስትሩ ለኢንዱስትሪ ግብዓትነት የሚውል የኃይል አቅርቦት ኢትዮጵያ በስፋት የሰራችበት ዘርፍ ነው ብለዋል።
Minimum 5 years energy surplus ሆኖ ይቀጥላል። ምክንያቱም ከ2-3 ወር በኋላ በጣም ከፍተኛ ምርት እናስገባለን። ያን ለመጠቀም የሚያስችል የ industrial environment እና demand አይታይም። በዚህ ዓመት 12% ነው ያደገው የ energy ፍጆታ፣ የምናመርተው ከዛ በላይ ስለሆነ በጣም ሰፊ የ industrial እንቅስቃሴ ያስፈልጋል።
ኢንዱስትሪ ለኢትዮጵያ እድገትና ብልጽግና ወሳኝ መሆኑን የገለጹት ጠቅላይ ሚኒስትሩ የሰው ኃይል፣ የገበያ አቅርቦት፣ ፋይናንስና ፖሊሲ ላይ መንግስት ከፍተኛ ስራ እየሰራ መሆኑን ጠቅሰው የኢትዮጵያን ምርት በመግዛት ዘርፉን መደገፍ ይገባልም ብለዋል።
120 ሚሊዮን ገበያ ያለው ሀገር ሆኖ ሲያበቃ ብዙዎቻችን ኢትዮጵያ የተመረተን ምርት ከውጭ እናስገባለን። በነገራችን ላይ የአዳማ ምርት ነው እና የአዳማ ምርት እንደዚህ የሚያምር ከሆነ ለምን እንደምትሰቃዩ፣ ያምራል ወይ እንዳትሉኝ እያየሁት ስለሆነ። ጨርቅ አምርቶ ለውጭ ገበያ መሸጥ የፖሊሲ አንኳር መነጋገሪያ መሆን የለበትም። ስንዴ አምርተን መጀመሪያ መብላት፣ ቡና አምርተን መጀመሪያ መጠጣት እንዳልነው ልብስ አምርተን መጀመሪያ የሀገሬውን ሰው ማልበስ፣ ያ ሲበቃ ሊሄድ ይችላል። እኛ በኤክስፖርት የምናገኘው 100 200፣ በ import የምናስገባው ቢሊየን ከሆነ ኪሳራ ነው።
ጠቅላይ ሚኒስትሩ በመልእክታቸው የተጀመረውን የኢትዮጵያ ታምርት እንቅስቃሴ በምርምርና በፈጠራ በማገዝ በአጭር ጊዜ ውስጥ የኢንዱስትሪውን ዘርፍ ለውጥ ማየት እንደሚቻልም ገልጸዋል።
በብዙ አስቻይ መንገዶች ኢትዮጵያ ለኢንዱስትሪ የተመቻቹ ነገሮች አሏት። በጀመርነው ኢትዮጵያ ታምርት እንቅስቃሴም ከፍተኛ ውጤት እያመጣን ነው። ነገር ግን ከዚህ በላይ ልንዘረጋ ስለምንችል ብንተባበር፣ ያሉ opportunity ዎች ብናይ፣ ፈጠራን ብናበረታታ፣ ለምርምር የተወሰነ ገንዘብ ማውጣት ብንፈቅድ፣ የሀገር ውስጥ ምርትን መውደድ መደገፍ የስራችን አካል ብናደርግ ባጠረ ጊዜ ውስጥ ኢትዮጵያ ውስጥ የሚጨበጥ የሚታይ የኢንዱስትሪ ለውጥ ልናመጣ እንችላለን። ይህ እንዲሁም በመንግስት በኩል በፖሊሲ፣ በአሰራር፣ በልምምድ፣ በ automation ከፍተኛ የሆነ ለውጥ እያመጣን ነው፣ እናመጣለን።